ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አራት አይነት ጠሃራ ያለው የውሃ አይነት ከዚህ ውጭ ያለው ስለማይሆን ጠንቀቅ ብለን እነዚህን አውቀን እንድንዘጋጅ ግቡ እላችኋለሁ። እንግዲህ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ክፍል 1 ጠሁር የሆነ ንጹህ የሆነ የውሃ አይነት የሚለው እንመለከታለን። አንዋዑል ሚያህ የሚለው ስል ቶሎ ቶሎ እየገባችሁ ወንድም እህቶቼ share አድርጉ። አላህ ይባርካችሁ፣ አላህ ይወፍቃችሁ፣ አላህ ዱንያችሁን አኺራችሁን ያሳምርላችሁ። እናም ኢንሻአላህ ሁላችንም ቶሎ ቶሎ ብለን በመግባት share እናድርግና ወደ ደርሳችን እንድንሄድ ይሁን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ዱንያ አኺራችንን ያሳምርልን። አላህ ስብሓነሁ ወተዓላ እችን ዱንያ ኸይር በኸይር የምናሳልፋት አኺራችንን ደግሞ በጀነተል ፊርደውስ ከሚወፈቁ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን እያል አላህን እንለምናለን። አላህ ቸር ነው። አላህ ከሪም ነው። አላህ ረሕመተ ሰፊ ነው። አላህ ስብሓነሁ ወተዓላ የለመኑትን ይሞላል። ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ አምላካችሁ ጌታችሁ እኔን ለመኑኝ አሳካላችኋለሁ፣ አሟላላችኋለሁ፣ አደርግላችኋለሁ፣ እሰጣችኋለሁ ብሎናል አላህ ስብሓነሁ ወተዓላ። ስለዚህ እኛም አላህ በፈቀደው አላህ ስብሓነሁ ወተዓላ መሰረት ኢንሻአላህ አላህን እንለምናለን። አላህ ስብሓነሁ ወተዓላ ነዓም ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ ከክፉ ሁሉ ይጠብቀን። አላህ ስብሓነሁ ወተዓላ በራሕመቱ ይመልከተን። ያ ረበል ዓለሚን፣ ያ አላህ። አላህ በራሕመት አይኑ ያየው ሰው፣ አላህ ስብሓነሁ ወተዓላ የወፈቀው ሰው፣ ወላህ ሱመ ወላህ አንድም ሰው ፊቱ ሊቆም አይችልም። አንድም ሰው ያንን አላህ የከተበለትን ነገር ሊከለክለው አይችልም። ሂዳያ ይሁን፣ ተውፊቅ ይሁን፣ የዱንያ አኺራ ሀብት ይሁን፣ እንዲሁም ሳሊሕ የሆነች ሚስት ይሁን፣ ሳሊሕ የሆነ ባል ይሁን፣ እንዲሁም ኸይሩን ሁሉ በአጠቃላይ አላህ ከከተበልህ ወላህ ማንም ሊነጥቅ አይችልም። ስለዚህ ማንም ሊነጥቅሽ አይችልምና እህቴ እንበርታ። ነዓም ከኛ የሚጠበቀው አላህን ጀለ ጀላሉህ መለመን ነው። እሱን መጠየቅ ነው። ወደ እሱ መጮህ ነው። ወደ እሱ ማልቀስ ነው። አላህ ሰሚ ነው። አላህ ቀሪብ ነው፣ ቅርብ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ስብሓነሁ ወተዓላ ፈጽሞ አምሳያ የለውም። እሱ ደግሞ አላህ ጀለ ጀላሉህ ወተቀደሰት አስማኡህ ወላ ኢላሃ ገይሩህ፣ ወላሂ አምሳያ የለውም። ፈጽሞ ምንም ቢጤ የለውም አላህ ስብሓነሁ ወተዓላ። ነዓም አላህ ስብሓነሁ ወተዓላ የጌቶች ሁሉ ጌት ነው። አላህ ስብሓነሁ ወተዓላ ያ አላህ፣ ያ አላህ፣ ያ ረቢ አንተው ወፍቀን፣ ያ ረቢ አንተው ለኸይሩ ሁሉ ያ ረቢ ወፍቀን፣ ያ ረቢ ዱንያችንን ያ ረቢ አኺራችንን አሳካልን። ያ ረቢ እኛ እንለምናሃለን፣ አንተ ነህ የምታሳካው። አላህ ስብሓነሁ ወተዓላ እኔ ለባሮቼ ቅርብ ነኝ ከጠየቁኝ ብለዋል። እናም አላህ ስብሓነሁ ወተዓላ ነዓም ጥርጣሬ የለውም ቅርብም ሰሚም እንደሆነ። እናም ታዲያ ለምንድን ነው አላህን ስብሓነሁ ወተዓላ የማንጠይቀው? ነዓም አላህ ጠይቁኝ ይላል። ነዓም አላህን የሚጠይቅ ሁሌም ወደ አላህ ስብሓነሁ ወተዓላ የሚጮህ ባሪያና ወደ አላህ ስብሓነሁ ወተዓላ እጁን የማይዘረጋ ባሪያ አንድ አይደሉም። ነዓም ሁሌም ሁሌም አላህ ስብሓነሁ ወተዓላን የሚለምን ባሪያ ነዓም ወይ ደግሞ አላህን ጀለ ጀላሉህ የሚዘክር አላህን ስብሓነሁ ወተዓላ የሚያወድስ ባሪያ እና ሌላው አንድ አይደለም። ያ አላህ ምላሳችን ሁሌም በአንተ ውዳሴ የሚንቀሳቀስ አድርግልን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩሙ ሰማዋቲ ወልአራዲን፣ ያ ረበል ዓለሚን። ያ ረቢ አንተ ከለመኑህ ትሰጣለህ፣ አንተ ከጠየቁህ ታሟላለህ። ያ ረቢ አሟላልን፣ ያ ረቢ አሳካልን፣ ያ ረቢ ዱንያችንን አኺራችንን ያ ረቢ አሳምርልን። ያ ረቢ አንተ ሱብሓነክ ያ ረቢ አምሳያ የለህም ያ አላህ። እናም እኛ ባሮችህ እንለምንሃለን፣ እንጠይቀሃለን።
ያ ረቢ ዱንያችንን አሳምርልን። ያ ረቢ አኺራችንን አሳምርልን። يا أكرم الأكرمين، يا أجود الأجودين። ነዓም፣ እስቲ ዱዓ እናድርግ። ሁሌም ወደ አላህ እንጩህ። አላህ ሱብሓነላህ ሁሌ የሚለምነውን ባሪያውን ይወደዋል። የሰው ልጅ ደግሞ ሁሌ የሚጠይቀውን ባሪያ ይጠላል። ሱብሓነላህ፣ ሱብሓነላህ። አላህ ሁሌ ወደሱ የሚወተውትን፣ ሁሌ ወደሱ እጁን የሚዘረጋውን ባሪያ ያቀርበዋል፣ ይወደዋል፣ ባሪያዬ ብሎ ይጠራዋል። እናም ሁሌም እጃችን ወደሱ የተዘረጋ ይሁን። ነዓም ወንድሞቼ፣ አው እቺ ዱንያ እኮ ሁሉ ነገሯ በአላህ ስብሓነሁ ወተዓላ እጅ ነው። እኔና አንተ፣ አንቺና እኔ ነዓም የእሱ ባሮች አይደለን እንዴ? ታዲያ የእሱ ባሮች እስከሆንን ድረስ ሁሌም መጮህ ያለብን ወደ ማን ነው? ወደ እሱም ነው፣ ወደ አላህ ስብሓነሁ ወተዓላ። አላህ ከሪም ነውና ሁሌም ወደ እሱ እንጮሃለን፣ ሁሌም ወደ እሱ እንጮሃለን፣ እሱኑ እንለምናለን። የሚሰማንም እሱ ነው፣ የሚሰጠንም እሱ ነው፣ የሚከለክለንም እሱ ነው የሚለውን ልባችን ምንም ሳይጠረጥር ሙሉ በሙሉ አምኖበት ሊቀበለውና ሊሰራው ይገባልና አላህ ይወፍቀን፣ አላህ ያግዘን፣ አላህ ኸይሩን የዱንያውንም የአኺራውንም ያሳካልን። يا حي يا قيوم يا ذا الجلال والإكرام። ያ ረቢ ሁሌም ምላሳችን ወደ አንተ ሁሌ የሚዘክር፣ ምላሳችን ሁሌም አንተኑ የሚለምን ያ ረቢ አድርገን፣ ያ ረቢ አድርገን፣ ያ ረቢ እንደዛ አይነት ምርጥ ባሮችህ አድርገህ ከትበን برحمتك يا أرحم الراحمين። እናም ኢንሻአላህ ወንድሞቼ ሁሌም ዱዓ አንርሳ። ዱዓ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት الدعاء هو العبادة፣ ዒባዳ ማለት ዱዓ ነው ብለዋል። በሌላ ሐዲስ ደግሞ الدعاء مخ العبادة፣ ዒባዳ ማለትም ዱዓ የኢባዳ አንኳር ነው ብለዋል። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ያ ረቢ እንዲሁም ደግሞ ከዚህ ጋር ጭማሪ ነቢይ ሰለላሁ ዐለይሂ ወሰለም من سلك طريقا يلتمس فيه علما፣ አንድ መንገድ የያዘ፣ የዲንን ዕልም ለማግኘት መንገድ የያዘን ሰው سهل الله له به طريقا إلى الجنة ብለዋል። ወደ ጀነት የሚያደርሰውን መንገድ ገር ያደርግለታል ብለዋል። አላህ ይወፍቀን፣ አላህ ይግጠመን። يا حي يا قيوم يا ذا الجلال والإكرام። ኢንሻአላህ ወንድሞቼና እህቶቼ በቀጥታ ወደ ደርሴ እገባለሁ። أنواع المياه፣ ጠሃራ ያለው የውሃ አይነት በሚለው ስር ክፍል 1 ንጹህ ወይ ደግሞ ጠሁር የሆነ የውሃ አይነት الماء الطهور የሚለውን በዛሬው ፕሮግራማችን አብረን እንመለከታለን። አራት አይነት አለ። ከነዚህ አራቱ ውጭ እንዳንወጣ ጠንቀቅ ብለን እነዚህን አራት አይነት የውሃ አይነቶች አውቀን ለውዱአችን ለጠሃራችን መጠቀም ስለምንችል፣ ከዚህ ውጭ ያለው ደግሞ የነጀሰ ውሃ ስለሚሆን እሱንም በኢንሻአላህ በሚቀጥለው ፕሮግራም እናያለን። የዛሬውን አብረን ተከታተሉኝ። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ያሳምርላችሁ። ያ ሐዩ ያ ቀዩም። እሺ፣ ክፍል 1 ጠሁር የሆነ ንጹህ የሆነ ውሃ። ጠሁር ውሃ ማለት ለራሱ ንጹህ ሆኖ ሌላውንም በንጽህና መስጫነት የሚያገለግል ውሃ ነው። ባለፈው ጠሁርና ጣሂርን ለይቼ ነግሬያችኋለሁ። ጠሁር ማለት ለራሱም ጠሃራ ያለው ንጹህ የሆነ ሌላ ነገርንም ሊያነጻ የሚችል፣ ጠሃራ ሊያደርግ የሚችል ነው ብያለሁ። ጣሂር ውሃ ማለትስ ምን ማለት ነው? እቺ መልሱልኝና በቀጥታ ወደ ደርሴ እመለሳለሁ። ነዓም፣ ጣሂር ውሃ ማለትስ ምን ማለት ነው? ነዓም፣ ቶሎ በሏ ጎበዞቼ። ነዓም፣ ሁሌ በስርዓቱ ትከታተሉኛላችሁ፣ ታዳምጣላችሁ። አላህ ይቅጠመን ኸይሩን ያ ረብ፣ ያ ረቢ ለኸይሩ ወፍቀን ያ አላህ። የላ ጣሂር ውሃ ማለት ምን ማለት ነው? ጣሂር ማለት ምን ማለት ነው? ጣሂር የሆነ ውሃ ማለት ምን ለማለት የተፈለገበት ነው? የላ ቶሎ በሉ፣ ቶሎ በሉ። ጣሂር ውሃ ማለት ምን አይነት ውሃ ማለት ነው? ጣሂር ማለት፣ ጠሁር ማለት ለራሱም ንጹህ የሆነ ሌላውንም የሚያነጻ ማለት ነው። ለራሱም ጣሂር የሆነ ሌላውንም የሚያጠህር ማለት ነው። ጠሃራ የሚያደርግ ማለት ነው። ጣሂር ማለትስ፣ ጣሂር ውሃ ማለትስ ምን አይነቱ ነው ለሚለው ጥያቄ መልስ እፈልጋለሁ። እስቲ መልስ እየመጣ ይሆን? እስቲ መልሶቼን ልመልከት። እሺ፣ ዚነት ሙሐመድ ንጹህ የሆነ እያለች ነው።
ማሻአላህ መጀመሪያ መለሰችው ዚነት ነች። ዚነት ንጹህ የሆነ አለችን። ሌሎቻችሁስ? የላህ። በዚህ አጋጣሚ ይኸውላችሁ የዚነትን profile ተመልከቱ። የአላህ ከአርሽ በላይን እስላም ነው ህይወቴን profile ተመልከቱ። ማሻአላህ እንዴት ያምራል! የኪታባችን profile ስለሆነ ነው ደስ ያለኝ እኔንም። አልሐምዱሊላህ አንድ ሰው የራሱን ነገር በጣም ይወዳል። በተለይ ደግሞ ስለ ዲናችን ስለ እስላማችን የሚያወጋን የሚያስተምረን ይህን ነገር ሲሆን አልሐምዱሊላህ። ሰዎች እኮ ዝም ብሎ የማይረቡ ሴቶች፣ የቦዘኔ ሴቶች፣ የሞዴሊስት ሴቶች እንዲሁም የአክተሮች የፊልም አክተሮችና ሌሎችንም profile ያደርጋሉ። እኛ ደግሞ ይህንን ዲናችንን የሚያስተምረንን ኪታብ ምስል profile ኣችን ብናደርግ አጅር እናገኛለን ብዬ እገምታለሁ። አላህ እንደዛ ያደርገን። እሺ እንግዲህ ብዙ መልሶች እየመጡ ነው። አንዳንዴ እንትኖች እኔ ጋር አቡ ሙባረክ ንጹህ ውሃ ይላል። መዲ አህመድ ንጹህ፣ መርየም ብንት ኢስላም ንጹህ ውሃ፣ ሉቢታ ሙሐመድ ንጹህ ውሃ፣ መኪያ ኢብራሂም ውስጥ እና ውጭ። እሺ እንግዲህ ይሄን ያህል የተመለሰው ለአሁን ይበቃኛል። ጣሂር ውሃ ማለት ለራሱ ንጹህ የሆነ ሌላን ነገር ግን ሊያነጻ የማይችል ነው ብዬ ባለፈው በሰፊው ተናግሬ ያለው። በዚህ ፕሮግራም ግን በሰፊው አብረን እንመለከታለን። ጠሁር ውሃ ማለት ለራሱ ንጹህ ሆኖ ሌላውንም በንጽህና መስጫነት የሚያገለግል ውሃ ነው። ምሳሌው ይላል። ምሳሌው ጠሁር የሆነ ውሃ ምሳሌ አራት አይነት አለን። አራቱን እንመልከት። አላህ ይወፍቀን ያ ረብ፣ ይወፍቀን ያ አላህ። አንደኛ ተፈጥሯዊ ባህሪውን እንደያዘ የሚገኝ ሙጥለቅ ውሃ። ሙጥለቅ ውሃ የተፈጥሮ ባህሪውን እንደያዘ የሚገኝ ከሰማይ የሚወርድ እንደ ዝናብ፣ እንደ በረዶ፣ እንደ ጤዛ ያለ ይህ ይሁን በመሬት ገጽ ላይ የሚፈስ እንደ ባህር፣ ወንዝ፣ የዝናብና የመሳሰሉትን ውሃ ነው። አላህ ስብሓነሁ ወተዓላ ምን ይላል? ከእርሱ በሆነው ጸጥታ በጦር ግንባር በእንቅልፍ በሸፈናችሁም ውሃውንም በእርሱ ሊያጠራችሁ የሰማይንንም ጉትጎታ ከእናንተ ሊያስወግድላችሁ ይቅርታ፣ የሰይጣንንም ጉትጎታ ከእናንተ ሊያስወግድላችሁ ልቦቻችሁንም በትዕግስት ሊያጠነክርላችሁ በእርሱም ጫማዎችን በአሸዋ ላይ ሊያደላድልላችሁ በእናንተ ላይ ከሰማይ ባወረደላችሁ ጊዜ አስታውሱ ይላል። እንግዲህ አላህ ስብሓነሁ ወተዓላ በዚህ አይነት ይገልጽልናል። ሌላው ደግሞ አላህ ስብሓነሁ ወተዓላ ምን ይላል? ወኑነዚሉ ሚነ ሰማኢ ማአን ጠሁራ ይላል። እንደገና ደግሞ ሌላ ምን ይላል? እርሱም ያ ነፍሶቻችሁን አብሳሪዎች ሲሆኑ ከዝናሙ በስተፊት የላከ ነው፣ ከሰማይም አጥሪ ውሃን አወረድን ይላል አላህ ስብሓነሁ ወተዓላ በሱረቱል ፉርቃን። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ እንዲህ ይሉ ነበር፣ አላህ ሆይ አላሁመ اغسلني بالماء والثلج والبرد ይሉ ነበር ሰለላሁ ዐለይሂ ወሰለም። አላህ ሆይ ከወንጀሌ ከኃጢአቶቼ በውሃ በጤዛና በበረዶ እጠበኝ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ኢማም ቡኻሪና ሙስሊም በዘገቡት ሐዲስ የባህር ውሃን በማስመልከትም እንዲህ ብለዋል ሰለላሁ ዐለይሂ ወሰለም። እሱ የባህር ውሃ ማለት ነው። ውሃው ንጹህ፣ እውስጡ የሚኖር የሞተ እንስሳው የተፈቀደ ሳይታረድ ሊበላ ሐላል የተደረገ ነው ብለዋል ኢማም አሕመድና አቡ ዳውድ በዘገቡት ሐዲስ። እንግዲህ አላህ ስብሓንሁ ወተዓላ በዚህ አይነት ሁኔታ የነዚህን አይነት ውሃዎች ጣሁር አድርጎልናል ማለት ነው። ስለዚህ ከላይ በጠቀስኩት መሰረት ሙጥለቅ የሆነ የተፈጥሮ ባህሪውን እንደያዘ ያለ ውሃ ለምሳሌ የዝናብ ውሃ፣ የበረዶ ውሃ፣ የጤዛ ውሃ እንዲሁም ደግሞ ወንዝ፣ ባህር፣ ሐይቅ እና የመሳሰሉት ውሃዎች፣ እነዚህ ውሃዎች ለጠሃራ ወይ ደግሞ ለጠሃራ ጣሂር ናቸው፣ ለጠሃራ የሚያገለግላሉ፣ ጠሁር የሆኑ ውሃዎች በማለት ይታወቃሉ። እናም ለምሳሌ እንደው በአጭሩ አንድ ማስታወሻ ብቻ ብሰጣችሁ አንድ ሰው ባህር ውስጥ ገብቶ ከባህር ውስጥ ቢወጣ ጠሃራ ይሆናል፣ ንጹህ ይሆናል ንያውን ከነየተ። ነገር ግን ለምሳሌ በተለያዩ ሀገሮች ሰዎች ሊሸኑበት ይችላሉ፣ ምናምን ሊፈስበት ይችላል። ግን ወራጅና ትልቅ ውሃ በመሆኑ አይነጅስም ማለት ነው። ስለዚህ አንደኛው የተፈጥሮ ባህሪውን ይዞ እንደያዘ የሚገኝ ሙጥለቅ ውሃ ይባላል። አንድ በሉልኝ። ይሄ የመጀመሪያው የውሃ አይነት ነው። ሌላው ያገለገለ ሙስተዕመል ውሃ፣ ያገለገለ ሙስተዕመል ውሃ ውዱእ፣ እንግዲህ ገጽ 163 መጨረሻ ላይ ነኝ። ያገለገለ ሙስተዕመል ውሃ ውዱእ ከሚያደርግ ወይንም ገላውን ከሚታጠብ ሰው ገላ ላይ የተንጠባጠበ እጣቢ ውሃ ነው። ይህ አይነቱ ውሃ ለንጽህና መስጫነት መጠቀም ችግር የለውም። ማስረጃው ኢብኑ ዓባስ ረዲየላሁ ዐንሁማ፣ ከኢብኑ ዓባስ ረዲየላሁ ዐንሁማ የተላለፈው የሚከተለው ሐዲስ ነው። ከነቢዩ ባልተቤቶች አንደኛቸው በጀፍናህ፣ ጀፍናህ ማለት በድስት መሰል የውሃ ዕቃ ነው። ድስት መሰል ውሃ ዕቃ ነው፣ ጀፍና ይሉታል። ታጠቡና ነቢዩ ከባለቤቶች ከአንደኛቸው ጋር በጀፍና ታጠቡና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ውሃ ውዱእ ማድረግ ፈለጉ። ባለቤታቸው ግን የአላህ መልእክተኛ ሆይ፣ ጁኑብ ገላን የመታጠብ ግዴታ ያለብኝ ሆኜ የታጠብኩበት ውሃ ነው አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም ውሃ ግን እኮ ጅኑብ አይሆንም አይረክስም አሏቸው። ኢማም ትርሚዚ በዘገቡት ሐዲስ ማለት ነው። ይህ ደግሞ ሁለተኛው ነው። ሶስተኛው ንጹህ ወይ ደግሞ ጠሁር የሆነ ነገር የተቀላቀለበት ውሃ። አሁን እችን ነገር ብዙዎቻችን ልብ ስላላልናት አሁን ልብ እንበል። አው እቺ ነገር ብዙዎቻችንን ታጠራጥራለች። ሁክሙ ምንድን ነው? እንዴት ሊሆን ይችላል? የሚለውን ሁሌ ስለምንጠራጠር ይሄንን ደርስ በስርዓቱ ከተከታተልን ኢንሻአላህ በቀጥታ በቀላሉ ሊገባን ይችላልና ነው። ምንድን ነው የሚለው ሶስተኛው? ንጹህ ወይ ደግሞ ጠሁር የሆነ ነገር የተቀላቀለበት ውሃ ይላል። ይህ ንጹህ የሆነ እንደ የዛፍ ቅጠል፣ አያችሁ፣ የዛፍ ቅጠል፣ አፈር ወይም የውሃ ማጠራቀሚያ ዝገት ያለ ነገር የተቀላቀለበት ሆኖ ውሃ የሚያሰኘውን ስም በሚያሳጣው ደረጃ ለውጥ ያልተከሰተበት ውሃ ነው። ይህን አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም የሴት ልጃቸውን አስከሬን ሲያጥቡ ለነበሩ ሴቶች ሶስት ጊዜ ወይንም አምስት ጊዜ፣ አስፈላጊ ከሆነም ከዚያ በላይ በውሃና በቁርቁራ ስድር፣ ስድር ቁርቁራ ይባላል በእኛ ይመስለኛል። በስድር ቅጠል እጠቧት፣ የመጨረሻውን ከካፉር ጋር አድርጉት ብለዋል። ኢማም ቡኻሪ እና ሙስሊም በዘገቡት ሐዲስ። እንግዲህ እንደሚታወቀው ሁሉ ለምሳሌ የወንዝ ውሃዎች፣ ጅረቶች እና መሰል ኩሬዎች እና መሰሎቻቸው ውሃቸው ጣሂር ነው፣ ጠሁር ነው። እናም እንደ አጋጣሚ ሆኖ እንግዲህ እነዚህ አይነት ውሃዎች የዛፍ ቅጠሎች፣ ግንዶች፣ መሰል ነገሮች ውስጣቸው ይገባሉ። ይሄ መግባቱ ውሃነታቸውን አይቀይረውም። እንደምታውቁት ውሃ ነው የምንለው። በዝቶበት ያ ነገር ሌላ ስያሜ እስካላገኘ ድረስ፣ ሌላ ስያሜ እስካላገኘ ድረስ፣ ምክንያቱም ከበዛበት ስያሜውን ሊቀይረው ይችላል፣ ሊያበላሸውም ይችላል። ነገር ግን እነዚህ ነገሮች ተቀላቅለውበት እንደ ቅጠል፣ የዛፍ ቅጠልና የመሳሰሉ ነገር ተቀላቅሎበት እንደዚያው የበፊቱን ባህሪ ይዞ የቆየ ውሃ ከሆነ ይሄ ውሃም አልሐምዱሊላሂ በጠሁርነት ይታያል፣ በጠሁርነት ይመደባል። ለውዱእ ልናደርግበት እንችላለን። ወይ ደግሞ ምሳሌ ብንሰጥ አፈር ለምሳሌ የተቀላቀለበት ውሃ ሊሆን ይችላል። ለምሳሌ ውሃ ነበረን፣ ውጭ ነው፣ በባርሜል ነው ያለው። ለምሳሌ በበርሜል ያለውን ውሃ፣ ይህ በርሜል ለምሳሌ እንበል አውሎ ንፋስ መጣ፣ ንፋስ መጣና አፈር ገባበት እና አፈሩ ሄደና ዘቀጠ ወደ ታች። ከዛ በኋላ ለውዱ ብንጠቀምበት ችግር የለውም ውሃነቱን እስካልቀየረ ድረስ። እና እነዚህና የመሳሰሉት ነገሮች የተቀላቀለባቸው ውሃዎች ከውሃነታቸው እስካልተቀየሩ ድረስ ልንጠቀምባቸው እንችላለን። ሶስተኛው ይሄ ነው። አራተኛ ነጃሳ የሆነ ነገር የተቀላቀለበትና ከውሃነት ግን ያልቀየረው። አዎ፣ አሁን እቺም የብዙ ሰዎች ችግር ናት። ብዙ ሰዎች ለማወቅ በጣም የሚፈልጉና የሚጓጉት ነገር ነው። ነዓም፣ አሁን ይህ አራተኛው ብዙ ወንድሞቻችን ብዙ እህቶቻችን እንደው ጥርጥር ውስጥ እያስገባቸው ውሃውን እስከ መድፋት ወይ ደግሞ ያለመጠቀም ደረጃ የሚደርሱበት ሁኔታ ስላለ እስቲ እችን ልብ ብለን እንያት። እችኛዋን አራተኛዋን ልብ ብለን እንከታተላት።
ነዓም፣ ኪታብ የምትፈልጉ አደራችሁን እባካችሁን፣ ብዙ እንትን ስላልን ከዚህ በፊት ቁጥራችሁን አስቀምጡ። እዚህ ላይ የዋትሳፕ ቁጥር ካላችሁ፣ የዋትሳፕ ቁጥር የሌለው ተራ ቁጥሩን ካስቀመጠ ችግር የለውም የመደወያ። ነገር ግን በተቻለ መጠን የዋትሳፕ ቁጥራችሁን እዚህ ላይ አስቀምጡልን። እኛ አነጋግረናችሁ ቁጥራችሁን ከዚህ ላይ እንወስድና እናነጋግራችሁና ባላችሁበት ቦታ ኪታቡ እንዲደርሳችሁ እናደርጋለን። ከኮዱ ጋር አስቀምጦልን። ለምሳሌ ሳውዲ 00966 ነው ኮዱ፣ እንደዛ አስቀምጦልን። ለምሳሌ ዱባይ 00971 እንደዛ አስቀምጦልን። ኢንሻአላህ እኛ ባላችሁበት እንጠቁማችኋለን። ኪታቡን የት እንደምታገኙ እንዲደርሳችሁ ኪታቡ ባላችሁበት እናደርጋላችኋለን። እሺ፣ አራተኛው ነጃሳ የሆነ ነገር የተቀላቀለበትና ከውሃነት ግን ያልቀየረው የውሃ አይነት ነው። ያ የገባበት ነጃሳ ከውሃነት ያልቀየረው ውሃ ነው። እስቲ ምን ማለት እንደሆነ እንመልከት። ይህ ደግሞ እንደ ሽንት ወይንም የበከተ እንስሳና የመሳሰሉት ጥቂት ነጃሳ ነገሮች ገብተውበት ከባህሪያቱ አንዱም ያልተለወጠ ውሃ ነው። ዝርዝር ብያኔውን ከዚህ በታች በክፍል 2 ውስጥ ተገልጿል። ኢንሻአላህ በክፍል 2 በሚቀጥለው ደርሳችን ውስጥ በሰፊው እንተነትነዋለን። ለማንኛውም አሁን ለጊዜው የሚበቃንን ያህል ትንታኔ እናደርጋለን ማለት ነው። እናም እንዲህ አይነቱ ውሃ ንጹህና ለንጽህና መስጫነት ያገለግላል። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ንጹህና የሚያጸዳ በመሆኑ ምንም ነገር አይነጅሰውም ብለዋል። አነሳኢ ዘግበውታል። ኢማሙል አልባኒ ሰሒህ ብለውታል። ይህም ሰዎች በውሃ ጉድጓድ አካባቢ ቆሻሻ ይጥሉ ነበር። ቆሻሻውን በጎርፍ አማካኝነት ወደ ውሃ ጉድጓዱ ገብቶ ቢቀላቀልም መጠኑ ውሃውን ብዙ በመሆኑ፣ የጉድጓዱ ውሃ ብዙ በመሆኑ የእነዚህ ነገሮች መቀላቀል በውሃው ላይ ተጽዕኖ አይኖረውም፣ አይለውጠውምም ማለት ነው ተብሏል። እሺ እንግዲህ አሁን ይሄ ማለት ምን ማለት ነው? ለምሳሌ እንበል የወንዝ ውሃ ቅድም ባልኩት መሰረት ማለት ነው። ወይ የወንዝ ወይ የትላልቅ ጉድጓዶች ውሃ፣ የትላልቅ ጋኖች ውሃ፣ የሐይቆች ውሃ፣ የባህር ውሃና የመሳሰለው። አሁን እዛ አካባቢ ለምሳሌ የወንዝ ውሃ ነው እንበል። በወንዝ አካባቢ ብዙ እንስሳቶች ይኖራሉ። ሰውም እዛ አካባቢ የሚጸዳዳበት ሁኔታ አለ። ዝናብ ሲዘንብ ጎርፉ ይጠርገውና ይሄንን ነጃሳ ወደ ወንዙ ያስገባዋል። ወይ ደግሞ አንዳንድ ሰው በቀጥታም እንደውም ወደዛ አካባቢ በቀጥታ የሚሸናበት ሁኔታ አለ። እና ይሄ ሁኔታ እንደዚህ አይነት ትላልቅ የሆኑ ውሃዎች ምን ያህል ውሃ ምን ያህል ሲደርስ ነው የማይነጅሰው የሚለውን ኢንሻአላህ እመጣበታለሁ በሚቀጥለው ደርሳችን። ነገር ግን ለዛሬ ዋናው ማወቅ ያለብን ይሄ መሆኑ ነው። ይሄ ይሁንና ይሄንን ልብ ብላችሁ ያዙልኝ። እናም ይሄ ነጃሳ በዚህ ለምሳሌ በጎርፍ አማካኝነት ወይ ደግሞ በቀጥታ ወደ ምን ገባ? ወደ ወንዙ ገባ። ወደ ወንዙ በገባበት ጊዜ ያ ወንዝ አይነጅስም፣ ያ ወንዝ አይነጅስም። ምክንያቱም ውሃው በጣም ብዙ ነው። በዚያ ላይ ደግሞ ፈሳሽ ነው። እንዲሁም ደግሞ ነቢ ሰለላሁ ዐለይሂ ወሰለም ባሉት በቅድም ባሳለፍነው ሐዲስ መሰረት ስለማይነጅስ ይህን ውሃ ልንጠቀምበት እንችላለን ማለት ነው። አላህ ስብሐነሁ ወተዓላ ይወፍቀን። እስቲ ማሳሰቢያ ይላል ኪታባችን። ኪታባችን ማሳሰቢያ ይላል ገጽ 164 መጨረሻ ላይ ማሳሰቢያ፣ ውሃ በመሰረቱ ንጹህ ነው። እንግዲህ ውሃ በመሰረቱ ንጹህ ነው። ንጹህ ወይንም ነጃሳ መሆኑ ተለይቶ ያልታወቀ ውሃ ካለ በመሰረታዊ ንጽህና መርሁ መሰረት ውሃውን ንጹህ ጣሂር ነውና ከመጠቀም ማመንታትና ያልተጠየቅነውን ግዴታ በራስ ላይ መጫን ተገቢ አይደለም። አሁን እችን ነገር በሰላት ውስጥም ስለምትጠቅመን እችን መርሆ በደንብ እንያዝ። እችን መርሆ በደንብ እንያዝ። አሁን ለምሳሌ አንድ ውሃ አለን። ለምሳሌ ልበል በጀሪካን ወይ ደግሞ በባልዲ ያለ ውሃ። ህፃናቶች እዛ አካባቢ ሲጫወቱ ነበረ። ውሃው ባለበት አካባቢ ህፃናቶች ሲጫወቱ አየን። እንደገና ደግሞ ያው ህፃናቶች እንደምታውቁት በፈለጉት ጊዜ ነው የሚሸኑት። እናም ጥርጣሬ ገባን። ይሄ ውሃ እነዚህ ልጆች እንደው በእጃቸው ነክተውት ነጅሰውብን ይሆን? አይ እኔ እንጃ፣ ኧረ አልነጀሱትም፣ ኧረ ነጅሰውታል። በቃ ጥርጥር ገባን፣ ተከራከርንበት። ይሄ ውሃ ሁክሙ ንጹህ ነው፣ ጣሂር ነው። በእርግጠኝነት ያ ነጅስ እንደነካው እንዳገኘው እስክናውቅ ድረስ ተግባባን። ያ ነጅሱ ውሃውን እንደነጀሰው በእርግጠኝነት ካላወቅን በጥርጣሬ ብቻ ውሃውን አናነጅሰውም፣ ነጅስ ነው አንልም። ጀዛኩሙላሁ ኸይረን። ስለዚህ በአንድ ኢባዳ ላይ አሁን እችም መርሆ ነች፣ ልብ ብላችሁ ያዟት። በውዱ ውስጥ ትጠቅመናለች፣ በሰላት ውስጥ ትጠቅመናለች፣ በጠዋፍ ውስጥ ትጠቅመናለች፣ እንዲሁም ደግሞ በነገሮች ላይ ትጠቅመናለች። አንድ ነገር የሚታየው መሰረቱ ነው። ያ መሰረቱ ይሰራበታል በጥርጣሬ ከመጣ። ተግባባን። አሁን ለምሳሌ ይሄ ውሃ በአጠቃላይ ሲጀመር ያ ውሃ፣ ያ የባልዲ ውሃ ቅድም ያልነው ውሃ ንጹህ ነበር፣ ጣሂር ነው። የተጠራጠርነው ምንድን ነው? ነጃሳ ነክቶት ይሆናል ብለን ተጠራጠርን። እርግጠኛ ካልሆንን ያን ጥርጣሬ እናስወግዳለን። ጥርጣሬያችን ምንድን ነው? ነጅስ ሆኖ ሊሆን ይችላል የምትለዋን እናስወግድና ንጹህ ነው የሚለውን ይዘን ለጠሃራ ወይ ደግሞ ለጠሁርነት እንጠቀምበታለን። ሌላ በአንጻሩ ተቃራኒ የሆነ ምሳሌ፣ ለምሳሌ ውዱእ እኔ ለምሳሌ ከዒሻ በፊት ውዱእ ፈረሰ። ከዒሻ በፊት ውዱእ ፈረሰ። Okay፣ አሁን ውዱእ ፈረሰ ማለት ውዱእ አለኝ ወይስ የለኝም ማለት ነው? ውዱእ የለኝም ማለት ነው። ከዛ በኋላ ኢሻ አዛን እንዳለ መስጅድ ልሄድ ስፈልግ ጥርጣሬ ገባኝ። እኔ ውዱእ አድርጌያለሁ ወይስ አላረኩም? ያ አላህ፣ ውዱእ አድርጌያለሁ አላረኩም፣ ውዱእ አድርጌያለሁ አላረኩም። ጊዜው ብርድ ነው፣ ጊዜው ይቀዘቅዛል። ውዱእ ማድረጉ በሙቀዋ ካልሆነ አይሆንም ምናምን፣ ሰይጣን እብሊስ በዚህም በዚያም ከቻለና አጠራጠረኝ። ኧረ ውዱእ አለኝ፣ ኧረ የለኝም፣ ኧረ አለኝ የለኝም። በጣም ጥርጣሬ ገባኝ። አሁን እኔ መሰረቴ ምንድን ነው? ቅድም እንዳልኩት ውዱኤ ፈርሷል። የሚታየው የነበርኩበት መሰረት ነው። እርግጠኛ እስካልሆንኩ አሁን ውዱእ አድርጌያለሁ አላረኩም ብዬ ጥርጣሬ ላይ ነኝ። ስለዚህ መሰረቱ ምንድን ነበር? እኔ ያለሁት ውዱኤ እንደፈረሰ ነው። ስለዚህ ውዱእ አደርጋለሁ ቁርጡን እስካላወቅኩ ድረስ። አሁንም ተቃራኒ፣ አሁንም ተቃራኒ፣ አሁንም ተቃራኒ፣ ሌላ ተቃራኒ እንውሰድ። አሁንም መግሪብ ሰዓት ደረሰና ውዱእ አድርጌ መግሪብ ሄጄ ሰግጄ ተመለስኩ። ከዛ በኋላ ሽንት ቤት የመግባት ሐሳብ መጣልኝ። Okay፣ ሽንት ቤት የመግባት ሐሳብ መጣልኝና ከዛ በኋላ ሰው መጥቶ እንግዳ መጥቶብኝ ከእንግዳ ጋር busy ሆኜ ሳወራ ሳወጋ የሆነ ችግር መፍትሄ ስንፈልግለት ቆየንና አሁን ኢሻ ሰዓት ደረሰ። አሁን ኢሻ ላይ ደረሰ። ኢሻ ሲደርስ እኔ እኮ ቅድም ወደ ሽንት ቤት ገብቻለሁ እንዲ አልገባ፣ ኧረ ገብቻለሁ አልገባሁም፣ ሽንት ቤት ገባሁ እንዲ አልገባሁም ብዬ ጥርጣሬ በቃ በጣም አስቸገረኝ። ቁርጡን ማወቅ አልቻልኩም። አሁን መለየት አልቻልኩም፣ ማስታወስ አልቻልኩም። ገብቻለሁ አልገባውም የሚለውን መለየት አልቻልኩም። እኩል መንገድ ላይ ቆሜ ቀረው። በዚህን ጊዜ ምንድን ነው ማየው? መሰረቴን ነው ማየው ብያለሁ። መግሪብ ላይ ምን አድርጌያለሁ? ውዱ አድርጌያለሁ። ስለዚህ መሰረቱ የሚታየው ምንድን ነው? ውዱ እንዳለኝ ነው የሚታየው። በውዱ እነቴ እቀጥልበታለሁ ማለት ነው። አሁን ተግባባን? ግልጽ ነው? እስቲ ግልጽ ነው ግልጽ አይደለም ንገሩ። ግልጽ ነው? አሁን የሰጠሁት ምሳሌ ግልጽ ነው ግልጽ አይደለም? የላ ግልጽ ነው ግልጽ አይደለም? ቶሎ በሉ። እንደውም ምሳሌውን ልጨርስበት። ግልጽ ነው ወይስ ግልጽ አይደለም? አሁን የሰጠሁት ምሳሌ ግልጽ ነው ወይስ ግልጽ አይደለም? እንደገና መድገም እንድችል ማለት ነው። ወይ ልድገመው ወይ ግልጽ ነው። ግልጽ ነው አይደል? አዎ እያላችሁኝ ነው። አዎ እያላችሁኝ ነው። ግልጽ ነው። ግልጽ ነው፣ ግልጽ አይደለም? አሁን የሰጠሁት ምሳሌ ግልጽ ነው ወይስ ግልጽ አይደለም? እሺ ከዲጃ ውቤም ግልጽ ነው እያለች ነው። ሶፊም ግልጽ ነው ብላለች። ሱሱም ግልጽ ነው ብላለች። እሺ ለእኔ ግልጽ ነው፣ ፍቅር ብቻ። ሌሎቻችሁስ? ሌሎቻችሁስ ግልጽ ነው ግልጽ አይደለም? እሺ መዲሃ ሀበሻዊትም ግልጽ ነው፣ ዘቢባም ግልጽ ነው እያለች ነው። በጣም ጥሩ። እሺ ግልጽ ነው ማለት ነው። በቃ እንደ ግልጽነት ወስጄ አልፈዋለሁ። ምክንያቱም ይሄ ነገር ከኛ ጋር ስለሚደጋገም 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 ኢንሻአላህ በሌሎች ምሳሌዎችም እንመለስበታለን። ምክንያቱም ክፍል 2 ነጃሳም በሚለው አርዕስት ስር ኢንሻአላህ አላህ ያስታውሰኝ እና ኢንሻአላህ እንመለከተዋለን። ስለዚህ ማሳሰቢያው ምን ይላል? በኪታባችን በገጽ 164 መጨረሻ ላይ ምን ይላል? ውሃ በመሰረቱ ንጹህ ነው። ንጹህ ወይንም ነጃሳ መሆኑ ተለይቶ ያልታወቀ ውሃ፣ ንጹህ ወይም ነጃሳ መሆኑ ተለይቶ ያልታወቀ ውሃ ካለ፣ ንጹህ ወይንም ነጃሳ የሆነ ውሃ መሰረቱ፣ ይቅርታ፣ ንጹህ ወይንም ነጃሳ መሆኑ ተለይቶ ያልታወቀ ውሃ ካለ በመሰረታዊ ንጽህና መርሁ መሰረት ውሃውን ንጹህ ጣሂር ነውና ከመጠቀም ማመንታትና ያልተጠየቅነውን ግዴታ በራስ ላይ መጫን ተገቢ አይደለም። ውሃው ከመሰረቱ ነጃሳ የነበረ ሆኖ ንጹህ ነው ወይንስ ነጃሳ የሚል ጥርጣሬ ካደረብን ግን ብያኔው ከመሰረቱ ምን ነበረ በሚለው ላይ የተመረኮዘ ይሆናል። አሁን ቅድም እንዳልኩት ብያኔው የሚመሰረተው ምን ላይ ነው? ይሄ ውሃ በመሰረቱ ምን ነበር? ነጅስ ነበር ወይንስ ጣሂር ነበረ ወይ ደግሞ ጠሁር ነበር የሚለውን እንመለከታለን። የምንመለሰው በቀጥታ ወዴት ነው? ወደ መሰረቱ ነው ማለት ነው። መሰረቱ ምንድን ነው? ይሄ ነገር ስናገኘው እኛ ወይ ደግሞ ስናስቀምጠው ወይ ደግሞ የመጨረሻ ላይ አጠቃቀማችን ላይ የምናውቀው ምንድን ላይ ነው የሚለውን ነው። በዚህ አይነት ሁኔታ አሁን ለምሳሌ የቅድሙን ሌላ ምሳሌ፣ አንድ ውሃ ነበረ። ለምሳሌ ፈርሻ ነው፣ መስገጃ ቦታ አለን። መስገጃ ለምሳሌ ታውቃላችሁ፣ ህፃናቶች ይመጣሉ፣ ምን ይላሉ፣ ይጫወታሉ። አንዳንዴ ጠብ ያደርጉበታል ሽንታቸውን። ከዛ በኋላ እናት ታነሳውና ይሄንን እንትን ምንድን ነው የሚባለው? ይሄንን ሰጃዳ ለማጠብ ታስቀምጣለች። ታነሳውና እንዳይሰገድበት። ከዛ በኋላ ከታጠቡ ልብሶች ጋር ተቀላቅሎ ታገኘዋለች። አሁን መቼ ነው ይሄን ነገር አጥቤዋለሁ እንዴ? ኧረ እኔ አላጠብኩም። ሌላ ሰው አጥቦት ይሆን? እገሊት እገሌ ይህንን ያንን ሰጃዳ አጥባችኋል እንዴ? ኧረ እኔ አላጠብኩም። አሁን እናት ጥርጣሬ ውስጥ ትገባለች። ይሄ እቃ ይሄ ሰጃዳ ታጥቧል አልታጠበም፣ ታጥቧል አልታጠበም። አሁን መሰረቱን ነው የምናየው ብለናል። መሰረቱ ምንድን ነው? መሰረቱ ምንድን ነው ብያለሁ። መሰረቱ ምንድን ነው ብያለሁ? መሰረቱ ነጃሳ ነው። ስለዚህ የሚታየው ምንድን ነው? መሰረቱ ነው። መሰረቱ ደግሞ ነጃሳ ልጅ ሸንቶበት ነጅስ ሆኖ ስለነበረ ነጅስ ነው ብለን በመያዝ ያንን እንትን ነጃሳውን ለማስወገድ እናጥበዋለን ማለት ነው። እንግዲህ በዚህ አይነት መልኩ ነው የምናውቀው ወይ ደግሞ በዚህ አይነት ሁኔታ ነው መሰረት የምንይዘው። አንድን ነገር በሆነ ነገር ለምሳሌ ኢባዳ ነክ በሆነ ነገር ላይ ጥርጣሬ ካደረን ወደ መሰረቱ ወደ ዋናው ነገር እንመለሳለን። ዋናውን ነው የምናየው፣ መሰረቱን ነው የምናየው። ከዛ በኋላ ያንን ያወቅነውን መሰረት እንሰራበታለን ማለት ነው። ሌላው ምሳሌ እንግዲህ ኢንሻአላህ እንደዚሁ እየተከታተለ ይመጣልናል ማለት ነው። አላህ ይወፍቀን። አላህ ሱብሓነሁ ወተዓላ እናንተንም ጀዛችሁን በኸይር ይመልስላችሁ። እስቲ እነዚህን አራት የውሃ አይነቶች ለክለሳ ያህል ገረፋ ገረፋ አድርጌ አልፋቸውና ወደ ጥያቄዎቻችን እንገባለን። ስንት አይነት ውሃ አለን ብለናል? ስንት አይነት ጠሁር የሆነ ውሃ አይነት አለ? እስቲ ይህችን ቀላል ጥያቄ መልሱልኝ። እሺ፣ የመጀመሪያ ጥያቄ ቀላል ነው። ስንት አይነት ጠሁር የሆነ የውሃ አይነት አለ? ስንት አይነት? Okay፣ አልሐምዱሊላህ yeroo hunda አራት። ማሻ አላህ ማሻ አላህ፣ አልሐምዱሊላህ yeroo hunda አራት ብሏል ወይ ደግሞ ብላለች። ሌሎቻችሁስ? እሺ፣ ዚዞ አሊ አራት፣ ፍቅር ብቻ ነው ከልቤ አራት አይነት። ማሻ አላህ። እሺ፣ እስቲ እንደው ትክክለኛውን በኋላ ላይ ነው የምንለየው። የእናንተ ሙከራ ለማየት ፈልጋለሁ። ከዲጃ ወቤ አራት። እሺ፣ ከዲጃ ወቤ አራት፣ ሰሚራ አበበ አራት፣ ኢማን ሰኢድ አራት፣ ሶፊ ሰኢድ አንድ። እሺ፣ ሌሎቻችሁ ሞክሩ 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 ሞክሩ። በጣም ምርጥ ነው መሞከር። ብዙ ትምህርት እየሰጠን ነው። ሙከራ በጣም እየጠቀመን ነው። ዚነት ሙሐመድ አራት አይነት ብላለች። አይካ ናስር አራት፣ ሳራ እንድሪስ አራት፣ እሙ አብደላ አራት፣ ዘምዘም አሰን አራት። ሌሎቻችሁም የላ የላ ሌሎቻችሁም። እሺ፣ ማሻ አላህ ተወከልቱ አለላህ አምስት አይነት። እሺ፣ ራቢያ አራጋው ሰኢድ አራት ሰባት፣ ሌይላ የአላህ ባሪያስ አራት። ማሻ አላህ ምርጥ ምርጥ ሙከራዎችን እያየን ነው። ማሻ አላህ ሀሊማ ሰኢድ አራት፣ ሳራ እንድሪስ አራት፣ መዲ 4፣ ኢማን 4፣ ሀዊ ጀነታ 1። እሺ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ። አሁን እውነት ወይ ደግሞ ውሸት ብላችሁ ነው የምትመልሱት። እውነት ወይንም ውሸት ብላችሁ ትመልሱልኛላችሁ። Okay፣ እውነት ወይንም ውሸት ብላችሁ ነው የምትመልሱት ለምጠይቃችሁ ጥያቄ። እንደገና ደግሞ መልስ ስትጽፉ ሁለት ብላችሁ፣ ሁለተኛውን ጥያቄ ለመመለስ ሁለት ብላችሁ ትጽፉና ከዛ መልሱን ታስቀምጣላችሁ ማለት ነው። እሺ፣ ሁለተኛ ጥያቄ፣ አንድ ሰው ውሃ ነበረው። ለምሳሌ በጀሪካን ወይ ደግሞ ውዱ በማድረኪያ ጆክ ወይ ደግሞ ጉል በጀሪካን በሉ፣ በጀሪካን ውሃ ነበረው እና ውሃውን ክፍት አድርጎ ተወው። ክፍት አድርጎ ተወው። ከዛ በኋላ ውሻ ግቢያቸው ውስጥ አለ። ውሻ ግቢያቸው ውስጥ አለ እና ያ ውሻው የሚታሰር ውሃ ነው፣ የሚታሰር ውሻ ነው። አንዳንዴ ይለቀቃል። ከዛ በኋላ ረሳው፣ መክደኑን ረስቶ ተወው። ከዛ ሲመለስ ሊጠቀምበት በፈለገበት ሰዓት ይሄ ውሃ ተነጅሷል አልተነጀሰም፣ ተነጅሷል አልተነጀሰም ብሎ ጥርጣሬ ገባው እና ምን የሚል ውሳኔ ወሰደ? ተነጅሷል የሚል ውሳኔ ወሰደ። በጥርጣሬ ብቻ ማለት ነው። ይሄ ነገር ትክክል ነው ወይንስ ትክክል አይደለም? ትክክል ነው፣ ትክክል አይደለም? ነጅሷል ማለቱ ትክክል ነው ወይንስ ትክክል አይደለም? ሁለተኛ በሉና ትክክል ነው ወይ ደግሞ ትክክል አይደለም የሚለው መልስ ስጡኝ። يلا يلا መልስ። እሺ፣ ማሻአላህ ልጆቼ ጎበዞች። ሁለት ቁጥር ያላላችሁ አላነብላችሁ። ሁለት ብላችሁ ያልመለሳችሁ አላነብላችሁ። ፎዚያ ኡሙ ኢምራን ሐሰት። እሺ፣ ሰሚራ አበበ ሐሰት። ኢስላም ነው ህይወቴ ሐሰት። እሺ፣ ዚዞ አሊ ትክክል አይደለም። ማሻአላህ ጥሩ ሙከራ እስካሁን። እሺ፣ ማን ነው ሌላ? የወሎዋ ሱሱ ነኝ ሁለት ሐሰት። ፈቲ ብንት ዘይኑ ሐሰት። አላህ ከአርሽ በላይ ነው ሐሰት። ተወከልቱ አለላህ ትክክል። ሌሎቻችሁስ? يلا ቶሎ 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 እንሞክር። እሺ፣ ሁለተኛ አይደለም። ሰሚራ የወሎዋ ሁለት። እሺ፣ እውነት። ሌላ ያላ ባሪያ ትክክል። እሺ፣ ማሻላ። እስቲ ሌላ አንድ ሁለት ልጨምርና የተወሰነ ከዛ ትክክለኛው መልስ እነግራችኋለሁ። እሺ፣ ማን ነው ሌላ የመለሰ? እሺ፣ ነያ ነያ ትክክል ነው። እሺ፣ በጣም ጥሩ። ሰዒድ ሁለተኛ ነው ጥያቄው። ሰዒድ ይመር ሁለተኛ ነው። እሺ፣ እንግዲህ መልሱ ትክክል አይደለም ወይ ደግሞ ሐሰት ብላችሁ የመለሳችሁ ትክክል መልሳችኋል። ባረከላሁ ፊኩም። እሺ፣ በመሃል አንድ ሶስተኛ ጥያቄ ልጨምርና ከዛ በኋላ እናቆማለን። እሺ፣ ቅጠል፣ የዛፍ ቅጠል የተቀላቀለበት ሶስተኛ ጥያቄ ነው። ሶስት ብላችሁ መልስ ትመልሳላችሁ። ሶስት ትሉና መልስ ትመልሳላችሁ። የዛፍ ቅጠል ወይንም አፈር ወይንም የመሳሰሉ ጣሂር የሆኑ ነገሮች የተቀላቀለበት ውሃ፣ ጣሂር የሆኑ ነገሮች፣ የዛፍ ቅጠል ለምሳሌ እንደ አፈር ያለ ነገር የተቀላቀለበት ውሃ አይነጅስም። ጣሂር የሆነ ነገር፣ ውሃነቱን ያልቀየረ ነገር፣ እንደ የዛፍ ቅጠል እንደ አፈር ያለ ነገር ውሃ ውስጥ ቢቀላቀል ያን ውሃ አይነጅሰውም። ሶስተኛ በሉና እውነት ወይንም ሐሰት ብላችሁ መልሱ። እውነት ወይንም ሐሰት ብላችሁ መልሱ። ሶስተኛ። ይሄ ሰውዬ ያላ ማሻአላ ሙና ሙና ሶስተኛ dhugaadha። እሺ፣ ፍቅር ብቻ ሐሰት፣ ዚዞ አሊ እውነት። ማሻአላህ።
እሺ፣ መልሶቻችሁን comment ኣችሁን እያነበብኩ ነው፣ የመልሶቻችሁን የሞካሪዎችን። እሺ፣ ዛህራ ሰዒድ እውነት፣ ኡሙ አብደላ እውነት፣ ከዲጃ እውነት፣ ከዲጃ ወቤ፣ ዘምዘም አሰን እውነት። ማሻ አላህ ማሻ አላህ ብያለው። ማሻ አላህ ማሻ አላህ ማሻ አላህ። ሶስተኛ ሰው እውነት፣ ሰው አለኝ በልቤ። ጀሚላ ሁሴን እውነት፣ ሰኢዳ ፍቅር እውነት። እሺ፣ እስላም ነው ህይወቴ እውነት፣ የወሎ ሱሱ ነኝ እውነት። ማሻ አላህ ማሻ አላህ ማሻ አላህ። አንድ አምስት ወይ አራት አነብላችሁና ወደ ትክክለኛው መልስ እመለሳለሁ። ከዛ የእናንተ ጥያቄዎች። ኡስማን አህመድ እውነት፣ አብዲንኪ የረቢ ቆፋ እውነት፣ ዛህራ አህመድ እውነት፣ ዜድ ላቭ እውነት። እሺ፣ የማይንቀሳቀስ ውሃ ለውዱ እንዴት ይታያል? ጥያቄ ላይ አልደረስንም። ጥያቄ የእናንተ ተራ አይደለም። እሺ፣ እነማን ናቸው የመለሱት? ዚነት ሙሐመድ እውነት፣ ጠይባ ሁሴን እውነት፣ ሙሐመድ የሱፍ ሐሰት፣ ዘይነብ ሙሐመድ እውነት። እሺ፣ እውነት ያላችሁ ትክክል ናቸው፣ ትክክል መልሳችኋል። ሐሰት ያላችሁ ተሳስታችኋል። አላህ ስብሐነሁ ወተዓላ ደጉን ይግጠመን። እሺ፣ እንግዲህ ብደግመው አንድ ውሃ ንጹህ የሆነ ነገር ቢቀላቀልበት፣ ጣሂር የሆነ ነገር ቢቀላቀልበት፣ እንደ ዛፍ ቅጠል፣ እንደ አፈርና የመሳሰሉት ነገር ቢቀላቀልበትና ውሃነቱን ካለወጠው ያ ውሃ አይነጅስም፣ አይነጅስም፣ አይነጅስም። ለጠሃራ ልንጠቀምበት እንችላለን ማለት ነው። هذا والله أعلم وصل اللهم وسلم على نبينا محمد። ወደ እናንተ ጥያቄ እተላልፋለሁ። ጥያቄዎች ያላችሁ ማቅረብ ትችላላችሁ። ያላ፣ ጥያቄዎች ያላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ጥያቄዎች ያላችሁ ጥያቄዎቻችሁን ማቅረብ ይቻላል። ጥያቄዎቻችሁን አምጡ። ዛሬ ብዙ ጊዜ ስለሌለ ቶሎ ቶሎ ጠይቁ። ጥያቄ እድል የተሰጣችሁ ጥያቄያችሁን ቶሎ ቶሎ መልሱ። ይህን ኪታብ ያላገኛችሁ፣ ኪታብ ያልደረሳችሁ በሁሉም ከተሞች በሪያድ ከተማ፣ በጅዳ፣ በመካ፣ በመዲና፣ በጣኢፍ፣ በደማም፣ እንደገና ደግሞ በባህሬን፣ እንደገና ደግሞ በበይሩት ስለሚገኝላችሁ እንዲሁም ደግሞ በኩዌት ስለሚገኝ ኪታቡን ቶሎ ቶሎ ውሰዱ። ኪታቡን የምትፈልጉ ቁጥራችሁን እዚህ ላይ አስቀምጡልን፣ ከነ ኮዱ ከነ ሀገሩ ኮድ አስቀምጡልን። ኢንሻአላህ እኛ የሚገኝበትን ቁጥር እኛ እናመላከታችኋለን። ኪታቡ እንዲደርሳችሁ በቀላሉ ኢንሻአላህ እናደርጋለን። ቁጥራችሁን እዚህ ላይ አስቀምጦልን ኪታቡን የምትፈልጉ ወንድምና እህቶች። እሺ፣ ወደ እናንተ ጥያቄ አልፋለሁ። ሞሚና አህመድ ይቅርታ በጣም ወላሂ ምንም ያየሁት ነገር እንግዲህ ያነበብኩት ያየሁትን ነው። እንደገና ሙስጠፋ ከጋሽ በሺሮ ወላሂ አላየሁ። የእኔ ጋር የመጣውን ለማንበብ ሞክሬያለሁ። እንግዲህ ያየሁትም ማለት ነው። ሆን ብዬ ያለፍኩት የለም። እሺ፣ ፈቲ ነኝ። የጅማ እኔ ጋር ብቻ ነው የሚቆራረጠው። የጅማ አዎ፣ አንቺ ጋር ብቻ ይሆናል። እሺ፣ አቡ ሙባረክ ኡስታዝ፣ አንድ ጥያቄ ያለኝ፣ ጠንቋይን ካፊር ማለት ይቻላል? ጠንቋይ ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው من أتى عرافا أو كاهنا فصدقه بما يقول فسأله فصدقه بما فقد كفر بما أنزل على محمد። ገይብ የሚያውቀው አላህ ብቻ ነው። ወደፊት የሚመጣ ነገርን የሚያውቀው አላህ ብቻ ነው። ስውርና ድብቅ የሆነ ነገር የሚያውቅ አላህ ብቻ ነው። ጠንቋዮች ግን እናውቃለን ይላሉ። ይሄ ድርጊታቸው ያስከፍራቸዋል። ነስአሉላህ አልዓፊያ። እነሱ ብቻ አይደሉም። እነሱን ሄዶ የሚጠይቅ ሰው ከፍሮ የጠይቋቸው ያመነ እነሱ ያሉትን ነገር ያመነ ይከፍራል። ነስአሉላህ አልዓፊያ። አላህ ይታረቀን። ሌላው ደግሞ ሄዶ የጠየቀ ብቻ አላመነም፣ ምን አላለም፣ ጠየቀ ብቻ በመጠየቁ ብቻ 40 ቀን ሰላቱ ተቀባይነት የለውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ከእንደዚህ አይነቱ አደጋ ነገር ያርቀን። ያ ረብ ያ ረብ ያ ረብ። እሺ፣ ዙለይኻ ያንቺም አላየሁትም ከናካቴው እኔ ጋር አልደረሰም። ሀያት አልገባኝም። ሀያት ሱልጣን ምንድን ነው ማለት የፈለግሽው? ግልጽ አይደለም።
ያላ ጥያቄ ያላችሁ ሱሱ፣ ከእሷ በፊት ዘይነት አለች። ዚነት ሙሐመድ ምን ትላለች? ሰላም አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረን። Period ላይ ያለች ሴት ዳዕዋ ማድረግ ትችላለች እንዴ? አዎ ትችላለች። Period ላይ ያለች ሴት ዳዕዋ ብታደርግ ምንም ችግር የለውም። Period ላይ ያለች ሴት ዳዕዋ ብታደርግ ምንም ችግር የለውም። ሌላው ሱሱ ከድር ምን ትላለች? እኔ ጥያቄ እስቲንሻቅ ማድረግ አልችልም፣ ምክንያቱም አፍንጫዬ ውሃ ሳስስብበት ያቃጥለኛል። ስለዚህ በእርጥብ ጣቴ አስነከዋለሁ እና ውዱኤ እንዴት ይታያል? የኡስታዝ ጀዛከላህ ኸይር። ጠብዓን እስቲንሻቅ በጣም መሳብ ግዴታ የለብንም። በጣም ከተሳበ ያቃጥላል። ብዙ ጊዜ በጣም ከሳብን በኃይል መካ ነቢ ሰለላሁ ዐለይሂ ወሰለም ባሊግ ፊል እስቲንሻቅ ኢላ አን ተኩነ ሳኢመን ብለዋል። እስቲንሻቅ ስታደርጉ፣ ውሃ ወደ አፍንጫችሁ ስታደርጉ በደንብ ሳቡ፣ ጾመኛ እስካልሆናችሁ ድረስ ብለዋል። ነገር ግን ይሄ ውሃውን ወደ ውስጥ መሳቡ የሚቸግራቸው ሰዎች አሉ፣ የሚያማቸው ሰዎች አሉ። በቀላሉ በትንሹ መሳብ፣ ውሃው ትንሽ ብቻ ወደ አፍንጫ ገብቶ እንዲወጣ ማድረግ፣ ይሄ ሁሉ የሚያስቸግር ከሆነ በእርጥበት በእጅ ብናስገባ ኢንሻአላህ አላህ ከሪም ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። እሺ፣ ሌላ ጠያቂ፣ ተረኛ ጠያቂ። እሺ፣ ኪታብ የምትፈልጉ ቁጥራችሁን እዚህ ላይ አስቀምጡ ብያለሁ ከነ ሀገሩ ኮድ። እሺ፣ ሙስጠፋ ከጋሽ በሺሮ ምን ይላል? ዊትር ሶላት ለመስገድ ለምሳሌ ሶስት ረክዓ መስገድ ብፈልግ ሶስቱንም ልክ እንደ መግሪብ ሰላት ነው የምሰግደው ወይንስ እንዴት ነው ኡስታዙና? እሺ፣ መግሪብ ሰላትን ሶስት ረክዓ መስገድ የፈለገ ሰው በሁለት አይነት መንገድ መስገድ ይችላል። አንደኛው መንገድ ሁለት ረክዓ ልክ ሱና እንደምንሰግደው ሰግደህ፣ ሁለት ረክዓ ሰግደህ ተሕያት ቀርተህ አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ብለህ ትነሳለህ። ከዛ አንድ ረክዓ ለብቻው ትሰግዳለህ፣ ተሕያት ታደርጋለህ፣ ሰላትን ታበቃለህ። ይሄ የመጀመሪያው መንገድ ነው። ሁለተኛው መንገድ ሶስቱንም አያይዘህ መስገድ። እንዴት? አንደኛው ረክዓ ትሰግዳለህ፣ ትነሳለህ። ሁለተኛው ረክዓ ትሰግዳለህ፣ አትቀመጥም ለተሕያት እንደ መግሪብ ትነሳለህ። ሶስተኛው ረክዓ ትሰግድና ተሕያት መጨረሻ ላይ አንድ ተሕያት ብቻ ታደርግና የመጨረሻው ረክዓ ላይ ብቻ፣ ከዛ በኋላ ሰላትን ትጨርሳለህ። በዚህ አይነት መንገዱ ብትሰግድ ምንም ችግር የለውም። ኡሙ አብድላ ምን ትላለች? ኡስታዝ፣ ሙሳፊር የሆነ ሰው ሰላት እንዴት ነው የሚሰግደው? ግዴታ ነው ወይስ ሱና ቢተውስ? ጠብዓን በሙሳፊር የሆነ ሰው ሰላትን ማሳጠር የሚፈቀድለት ሰው፣ ማለትም 80 ኪሎ ሜትር እና ከዛ በላይ የሚጓዝ ሰው፣ 80 ኪሎ ሜትር እና ከዛ በላይ መጓዝ ንያ አድርጎ ከቤቱ የወጣና መንገድ የገባ ሰው ሰላቱን ማሳጠር ይፈቀድለታል። መንገድ ላይ እያለም ጀምዕ ማድረግ ማጣመር ይፈቀድለታል። ኢንሻአላህ ኪታባችን እዛ ላይ ስንደርስ የበለጠ በደንብ እንማረዋለን። እዛ ላይ እየተቃረብን ነው የሙሳፊር ሰላት እንዴት እንደሆነ። እናም አዎ፣ ይሄ አይነት ሰው መንገደኛ የሆነ ሰው ወይ ደግሞ ሰላቱን ማሳጠር የሚፈቀድለት መንገደኛ የሆነ ሰው ሱና ሰላት ባይሰግድ ይመረጣል። ሱና ሰላት ባይሰግድ ይመረጣል። ለምን? የዊትር ብቻ ሲቀር። ለምን? ነቢ ሰለላሁ ዐለይሂ ወሰለም ሩክሳ፣ የአላህን ሩክሳ ውሰዱ፣ ተቀበሉ፣ ስሩበት ብለዋል። እንዲሁም ደግሞ አይሰግዱም ነበር እነሱ መንገደኛ ሲሆኑ ማለት ነው። ስለዚህ ዋናውን ብቻ ፈርዱን ብቻ ይሰግድና ሱናውን ቢተው ምንም ችግር የለውም። ከሰገደም ምንም ችግር የለውም። ለምሳሌ መስጂድል ሐራም የሚሰግድ ሰው አጅሩ ከፍ እንዲልለት እንደዛ ቢያደርግ ምንም ችግር የለውም። ከዲጃ ወቤ ኡስታዝ፣ ሚስባህ ስለሌለኝ የሴትየዋን ወስጄ እየተጠቀምኩበት ነው፣ ሳልነግራት ችግር አሉ? ነዓም፣ ጠይቂያት፣ አስፈቅጃት። የሰው ሐቅ ማስፈቀድ ያስፈልጋል። Misraa Kadir ni seena inshallah, kana boodaan ni seena, nu obsi. Ni seena kana boodaan live Ilmaan Oromoo live ni seena kana boodaan inshallah Oromiffaadhaan. ኡስማን አህመድ ኡስታዝ፣ ዛሬ የሆነ ልጅ ጥያቄ ጠይቆኝ ጥያቄ አንድ ሰውነታችንን አይተን ስንጨርስ ምንድን ነው የሚባለው ብሎኝ አላቅም፣ ግን አይቼ ፀጉሬን እነቀሳለሁ አልኩ። አልገባኝም። ጥያቄው ግልጽ አይደለም። ኡስማን አህመድ። ኢንሻአላህ ni galla live ኢንሻአላህ ilmaan Oromoo nu obsa። እሺ፣ የሚቀጥለው ጥያቄ ዛሬ comment ኣችሁ በስርዓት እየወጣልኝ አይደለም። እሺ፣ እስላም ነው ህይወቴ የሰዓዳ ዚናብን ቁጥር ወስደሽ contact አድርጊያት።
እሺ፣ ሌላ የጥያቄ ተረኛ ማን ነው? ዚዞ አሊ፣ ዚዞ አሊ፣ ሂጃብ አውልቄ ውዱ ማድረግ ይቻላል? አዎ፣ አጅነቢ ወንድ ከሌለ፣ አጠገብሽ የሚያይሽ አጅነቢ ከሌለ አውልቀሽ ውዱ ብታደርጊ ምንም ችግር የለውም። Alhamdulillah, yeroo hundaa salaata zuhrii dura sunnaa rakaa 4 salaatu yoon irraanfadhe, erga salaate waajibatti seenee yaadadhe booda salaata moo yeroo san sunnatti jijjiira? La, sunnatti hin jijjiirin. Namni farditti seene sunnatti hin deebi'u. Kanaafuu salaata kee geessiitii yoo barbaade san booda zuhrii booda rakaa 4 salaattaa jechuudha. ራቢያ አራጋው የት አለ? አልመጣም፣ እኔ ጋር አልመጣም። ነዒማ ሐሰን፣ ኡስታዝ፣ ሰላት ዊትር ሁለት ጊዜ ተሸሁድ ከቀራን ከመግሪብ ጋር አይመሳሰልም? ቁጭ እናሰላምታለን። አተሕያቱ ቀርተን ሁለተኛው ረክዓ ላይ አሰላሙ አለይኩም ወረሕመቱላህ አሰላሙ አለይኩም ማሰላመት አለብን። ከመግሪብ ጋር አናመሳሰለውም። አሰላምተን ከዛ ለሶስተኛ ረክዓ ለብቻው ተነስተን አዲስ ሰላት ነው የምንጀምረው፣ አንድ ረክዓ የምንሰግድበት ማለት ነው። እንደዛ አድርገን ነው፣ አይመሳሰልም። እሺ፣ ያ አላህ ሪዳከ ወልጀና፣ ወልጀና የምትለዋ ስምሽን አስተካክሊ። አሊፍ ይቀራል። ወአልጀና ነው የሚሆነው። ወልጀና ላም ብቻ ነው። አሊፍን ከላም በፊት አስገቢ ባለዚህ ስም። እሺ፣ እናቴ አሟታል፣ መጾም አትችልም። እኔ ቀዳዋን መጾም እችላለሁ? No፣ አትጾሚ። ፈጽሞ የማትድን ከሆነች እናትሽ በምንም አይነት ተአምር አትድንም ተብሎ የሚጠበቅ ከሆነ ቀዳም የለባትም። የምታደርገው ሚስኪን ታበላለች ለእያንዳንዱ ቀን። ነገር ግን ትድናለች ተብሎ የሚጠበቅ ከሆነ እስክትድን ድረስ ይጠበቃል። እስክትድን ትጠብቅና ከዛ በኋላ ቀዳዋን ታወጣለች። መኪ የአላህ ባሪያ፣ ኡስታዝ ጓደኛዬ ናት ጠይቂልኝ ብላኝ ነው። የጓደኛ ጥያቄ አታቅርቡ፣ የራሳችሁን ጠይቁ። አልፈዋለሁ፣ ልለፈው። እሺ፣ ለዛሬ ይሁንልሽ። ጥያቄ፣ ገጠር እያለሁ አባቴ ድሮኝ ነበር። ከዛን ተለያየን። አባቴ ድጋሚ ልዳርሽ ሲለኝ እኔ አልፈልግም አልኩኝ። ከዛም በቃ የፈለግሽውን አግቢ አለኝ እና የአጎቴ ልጅ ወልይ ሁነው ዳሩኝ። ለአባቴ ስልክ ሲደውልለት አይሰራም ነበር። ከልጁ ኡስታዞች ነበር አባቷ ባይኖር እስቲ እንደዚህ አይነት ረጅም ጥያቄ ኡስታዞች ነበር። አባቷ ባይኖርም አግብታ ከፈታች ኒካው ይቻላል። አባቷ ሲሰማ እንደገና ይሰርልኝ አሉኝ። ከዛ አባቴም ሳይሰማ እኔ አረብ ሀገር መጣው። አሁን ያለሁበት ኒካ ትክክል አይደለም ስባል ሰማው። ልጁንም ፍታኝ ብለው እምቢ አለኝ። አሁን ልጅ የምታደርጊው نعم ኒካሁ ትክክል አይደለም። ነገር ግን ኒካሁን ማደስ ትችላላችሁ። አባታችሁ በዚሁ ባላችሁበት ሁኔታ ላይ ሆኖ ኒካችሁን ያድስላችሁ፣ እንደገና የኒካውን ያስርላችኋል። ኒካው ይታደሳል። ችግር የለውም። ሚስራ ከድር አለን بإذن الله ሚስራ ነው ኤጋ። ሞሚና አህመድ፣ ጥያቄው የት አለ? የአንቺ comment ና ጥያቄ አልመጣም አለ ዛሬ። እሺ፣ ሳራ እንድሪስ፣ ኡስታዝ ስጁድ አሳሁ ሲወረድ እንዴት ነው ፋቲሃን እንቀራ? No, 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 no። ስጁድ አሳሁ ማለት ተሕያት ቀርተን ስናበቃ አሁን ከፈለግን ካሰላምትን በኋላ፣ ከፈለግን ሳናሰላምት ልክ ተሸሁድ መጨረሻ ላይ አላሁ አክበር ብለን ስጁድ እናደርግና سبحان ربي الأعلى سبحان ربي الأعلى وبحمده፣ ከዛ الله أكبر رب اغفر لي وارحمني ወይ ደግሞ رب اغفر لي رب اغفر لي፣ ከዛ በኋላ الله أكبر سبحان ربي الأعلى سبحان ربي الأعلى وبحمده الله أكبر السلام عليكم ورحمة الله السلام عليكم ورحمة الله። ይሄ ነው ስጁድ ሳሁ ማለት። ኢንሻአላህ ስንደርስበት በሰፊው እገልጻለሁ። ራቢያ አራጋው፣ እሺ አንድ ሰው ሩኩዕ ቢረሳ እንዴት ነው? ሩኩዕ ከረሳ ተመልሶ ወደ ሩኩዑ ይመለሳል፣ ወደ ኋላ ዞሮ እሱ ላይ እስካልደረሰ ድረስ። ስለዚህ ሩኩዕን ለምሳሌ ሩኩዕ ረሳና ሱጁድ ወረደ። ሱጁድ ውስጥ እያለ ሩኩዑን አስታወሰ። ተነስቶ አላሁ አክበር ይልና ተነስቶ ሩኩዕ ያደርጋል። አላሁ አክበር ብሎ ጉልበቱን ይዞ ከዛ በኋላ ያለውን እንደዛው ይቀጥልበታል። አቡ ሙባረክ ጀዛከላ ኸይር። ለይላ የአላህ ባሪያ፣ እኔ ጋር አልመጣም፣ እኔ ጋር አልደረሰም ጥያቄው። ሀያት ብንት እስላም ቁጥርሽን አስቀምጪ። ኢንሻአላህ የት እንደምታገኝ ሀገር ቤት እነግርሻለን። ቁጥራችሁን አስቀምጡ። ኪታቡን የምትፈልጉ ሀገር ቤት የት እንደምታገኙ ሳውዲ ውስጥ፣ ኩዌት፣ እንደገና ባህሬን፣ እንደገና በየሀገሩ የት እንደምታገኙ እንነግራችኋለን እኛ።
Alhamdulillah, yeroo hundaa zakaa akka birrii biyyaatti 120,000 irraa meeqatu baha? 100,000 irraa 2,500tu baha. Kuma agartee lamarraa 20,000rraa ammoo 500tu baha. 3,000tu waliigalatti irraa baha jechuudha. 3,000, alhamdulillah, yeroo hundaa. እሺ፣ ተራው የማን ነው? አልፎ አልፎ ሰላት ላይ ስንቆም መጀመሪያ ዱዋ ምን ተብሎ ነው የሚደረገው? አላሁ አክበር ብለን ሰላታችንን እንጀምራለን። አላሁ አክበር፣ سبحانك اللهم لا إله إلا الله، سبحانك اللهم بحمدك وتعالى جدك ولا إله غيرك። ከዛ በኋላ ወይ ደግሞ ሌሎችንም ዱዓዎች እንላለን። اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب ምና ሌላው። ሉባባ እርግጤ፣ ኡስታዝ፣ እኔ የኢሻ ሰላት ቁጭ ብዬ ሰገድኩ ሳልቆም፣ ቦታው አይመችም ነበር። አሁን ምን ይሻለኛል? ልመልሰው? ቆመሽ ስገጂ። አሁን ቆመሽ ስገጂ፣ ቆመሽ ስገጂ፣ ቆመሽ ስገጂ። እሺ፣ ተራው የማን ነው? ሱሱ ምን ትላለች? ወላሂ ኡስታዝ ምን ብዬ ልገልጽ? ጀዛኩሙላህ ኸይር። ፋኢዛ የሱፍ፣ ኡስታዝ፣ comment ላይ የልብ ቅርጽ መስጠት እንዴት ይታያል? ለምሳሌ ወንድ ከሆነ መስጠት ሐራም ይሆንብናል። ጀዛኩሙላህ። ወንድ ከሆነ እንዳታደርጉ፣ ምክንያቱም ችግር ያመጣል። ልብ ውስጥ ሌላ ነገር فيطمع الذي في قلبه مرض وقلن قولا معروفا ብለዋል አላህ ስብሐነሁ ወተዓላ። ለነቢይ ሰለላሁ ዐለይሂ ወሰለም ባልተቤቶች ነው ያለው። ሌላው ታዲያ من باب أولى። ስለዚህ ለወንድ እንደዚህ አይነት ነገር እንዳትሱ፣ አበባ፣ የልብ ቅርጽና መሰል ነገሮች እንዳታደርጉት። ለማንኛውም ወንድ ለባልሽ ብቻ ተጠቀሚው፣ ለባልሽ ብቻ ተጠቀሚው። ባረከላሁ ፊክ። ሶፊያ አህመድ፣ ኡስታዝ፣ እኔ ቁርአን አልቀራሁም በልጅነቴ፣ አሁን የመቅራት ጉጉት አለኝ በጣም ግን መያዝ አቃተኝ፣ ምን ይሻለኛል? ዱዓ አድርጊ፣ ሰደቃ አድርጊ፣ አላህን ለምኚ፣ ይሳካል። ኸይር ስራ አብዢ፣ ይሳካል። 60,000 irraa hoo? 60,000 irraa ቆይ ሲማ laafaadha. 60,000 irraa hagamtu baya jechuudha naf fakkaatee zakaa barbaadde. Zakaan 60,000, zakaan 60,000 1,500, 1,500tu irraa baha. Fooziyaa laaf 1,500tu irraa baha. Hayyee, የሚቀጥለው ተራው የማን ነው? እሺ፣ ውስጥ በቁርአን አልቀራውም። አሁን ተማሪ ተማሪ፣ ዱዓ አርጊ ተማሪ። እሺ፣ ፈሪዳ አማን ሰለላሁ ዐለይሂ ወሰለም jedhaarta። እሺ፣ السؤال الثاني የላ ጥያቄዎቻችሁን እየጠበኩኝ ነው። ኢንሻአላህ ለጥያቄዎቻችሁ መልስ የምንሰጥበት ሰዓት ወደ መገባደዱ እየተቃረበ ነው። አንድ ሁለት ደቂቃ ብቻ ይቀረናል። ከዛ በኋላ ወደ ጥያቄ ማክተሙ እንሄዳለን። እሺ፣ ሰኢዳ ምን ትላለች? ኡስታዝ፣ እኔ ሰላት ስሰግድ የአሰሪ ልጆች በፊቴ ያልፋሉ፣ ለአፍ ለፊትም ውጪ ይላሉ። ትናንሽ ናቸው። ትናንሽ፣ በጣም ትናንሽ ከሆኑ ኢንሻአላህ ችግር የለውም። ነገር ግን ነፍስ ያወቁ ከሆኑ ላ አይሆንም፣ መከልከል አለብሽ። ትናንሾቹንም ማስተማር ያስፈልጋል። ኡስታዝ፣ አባትያ ሀጅ ቢያስደርግ ይበቃል ወይስ አይበቃም? ይበቃል። አባትያ እኮ እንደ አባት ነው። ያው ኒካ አያስርም እንጂ እንደ አባት ነው። ሀያት ብንት እስላም የዱባይ ቁጥር ያዙላት። ሞሚና አህመድ፣ ውድ እህቶች profile ኣችሁን የዚህ ኪታብ ብታለብሱት ማሻ አላህ ሲያምር፣ ጀዛኪላ ኸይር። ይኸውላችሁ ሞሚና ራሷም አልብሳ እናንተንም አልብሱ እያለቻችሁን profile ኣችሁን ልክ እንደሷው ቀይሩት በኪታባችን። ጀዛኩሙላህ ኸይር፣ አላህ ይውደድላችሁ። እሺ፣ የሚቀጥለው ጥያቄ የማን ነው? ያ አላህ ሪዳክ፣ አባቴ ወአኺራ አያቴ ወደ አኺራ ሄዳለች፣ ሽርክ ትሰራለች፣ ጨሌም ሆከል ታደርጋለች። ሞሆከል አልገባኝም። ታደርጋለች ግን ሽርክ መሆኑን አታውቅም። እኔ ተይ አልኳት እያልኳት ነበር አንዳንድ ጊዜ እና አሁን አላህ ይራህማት ማለት ይቻላል። ምን ይሄ ጨሌ ምን እንዴት እንዴት እንደሆነ ሽርክ ስትይ የትኛው ሽርክ እንደሆነ ማወቅ አለብን። ትልቁ ሽርክ ከሆነ ማንኛውም ሰው በትልቁ ሽርክ ላይ ከሆነ ዱዓ ብናደርግለት ፋይዳ የለውም። ትንሹ ሽርክ ከሆነ ግን ኢንሻአላህ አላህ ይታረቅ። ኡስታዝ qubee foozda giraama 925 yoo warqii ta'e irraa hin baha. Laa warqiin kan itti gargaarsifamtu yoo ta'e, ka uffachuuf bitte yoo ta'e, yoo warqiin agartee uffachuuf bitte yoo ta'e zakaan qabu inshaallah. መዲና ላይ ሰላት ስሰግድ ትንሽ እወሰውሳለሁ። ይሄ ሰላት ተቀባይነት ኢንሻአላህ አላህ ይቀበልሽ። ያው እንደ ሰው ሰላት የአንዳችን ሰላት የሚቀበለው ተቀባይነት የሚያገኘው ልባችን በሰላቱ ውስጥ የቆየውን ያህል ብቻ ነው። ፍቅር ብቻ ነው ከልቤ። ኡስታዝ ሐዘን ሳይባል ካሰገድኩኝ አዛን ሳይባል ነው መሰለኝ ከሰገድኩኝ ከዛ በኋላ አዛን ቢል ድጋሜ መስገድ አለብኝ? ያ አዛን ሙአዚኑ ቆይቶ አዛን ሊል ይችላል ወይ በወቅቱ አዛን ሊል ይችላል። የሚታየው ወቅቱ መግባቱና ያለመግባቱ ነው። የሰገድሽው ወቅቱ ከመግባቱ በፊት አንድ ደቂቃ እንኳን ቢሆን ሰላቱ ትክክል አይደለም፣ መደገም አለበት። ነገር ግን ወቅቱ ከገባ በኋላ ከሆነ ሙአዚኑ ቆይቶ ከመለስ አዛን ሊል ይችላልና የወቅቱ መግባት ነው የሚታየው። ባረከላሁ ፊኩም። አልፉ ሰላት ላይ ስቆም መጀመሪያ ምን ተብሎ ነው ዱዓ የሚደረገው? መለስኩ እኮ። سبحانك اللهم وبحمدك ولا إله غيرك وتعالى جدك ولا إله غيرك ብለናል። ራህማ ኡስታዝ አባቴ እኔ ታልፈቅድ ሊድረኝ ነው መሰለኝ ነው። ስለዚህ እኔ እምቢ ማለት ሐራም ነው ወይ? የአባትን ቃል መስማት ብዙ ጊዜ ፋይዳ አለው። ያ መጥፎ አደጋ በውስጡ የሌለ ከሆነ፣ ለምሳሌ የምርጫ ነገር ብቻ ከሆነ የአባትን ቃል መስማት ምርጥ ነው። አባት ለልጁ በጣም ነው የሚያስበው። ለልጁ የሚሆን እንጂ የማይሆን ነገር የሚፈልግ አባት በጣም ጥቂት ነው። ለማንኛውም ተወያይ ከአባትሽ ጋር፣ ሁኔታውን በውይይት ፍቱት። ሌላ የአላህ ባሪያ ጥያቄ ይሄት አለ። ያሲን አብዱ እሺ እልምም ያሲን ቁርአን በአማርኛ ነው የምቀራው ያልከው ተፍሲር ከሆነ ችግር የለውም። ተፍሲርን ማለት ትርጉሙን በአማርኛ መቅራት ችግር የለውም፣ አጅር አለው። የቁርአን መቅራትን ያህል አጅር ባይኖረውም ትርጉሙን መቅራት አጅር አለው። ምክንያቱም ኸይር ነዋ፣ የአላህን ቃል ለማወቅ የሚደረግ ጥረት ነው። እሺ አልሐምዱሊላህ አልሐምዱሊላህ። ስለ ሻዕባን ወር አብራሩልኝ ጥያቄ አልፏል። እሺ የሻዕባን ወር ኢንሻአላህ እየመጣ ነው። ሙሉ ደርስ አለ። እንዲሁ እዚሁ page ላይ ሙሉ የሆነ ሙሃደራ አለ፣ እሱን ስሙት። ነገር ግን ጊዜው ሲመጣ እንደገና ሙሃደራውን እንደግመዋለን። ችግር የለውም። ረጅም ስለሆነ አሁን ማብራራቱ ጊዜ ይወስዳል። አሚን አሚን። Kennaan agartee waan akka sadaqaa yoo ta'e homaa rakkoo hin qabu. Zakaan garuu hin kennamu. Alhamdulillah yeroo hunda zakaan kaafiraaf hin kennamu. Sadaqaa kaan yoo ta'e hin kennanaaf. እሺ እንግዲህ የመጨረሻ አንድ ሁለት ጥያቄ አነብና አቆማለሁ። በዚህ አረቤ ነሻ ኡስታዝ ነዱቡቤ luka bitaa irra taa'uu dadhabee bitaa irratti salaatee akkami? Lafa taa'i. Bitaa irra taa'uu yoo dadhabde lafa taa'i, mirga irra hin taa'in. እሺ እንግዲህ ለዛሬው ያለን ደርሳችን ጊዜ በጣም አሳለፍን። ለዛሬው በዚያ በቃል ጥያቄዎች ያላችሁ ኢንሻአላህ በሚቀጥለው ደርሳችን ላይ ታቀርባላችሁ ወይ ደግሞ በዋትሳፕ ላኩልን። ኢንሻአላህ መልስ ታገኛላችሁ። በዋትሳፕ ጥያቄ የምትልኩ በድምፅ በ record ስትልኩ ከአንድ ደቂቃ መብለጥ የለበትም። እንደገና አንድ ደቂቃ አንድ ደቂቃ አንድ ደቂቃ እያደረጋችሁ 10 record ብትልኩም አይሆንም፣ አንዱ ብቻ ነው የሚመለሰው። ስለዚህ አንድ record በአንድ ደቂቃ በማይበልጥ record ትልካላችሁ። ኢንሻአላህ መልስ እናገኛለን፣ አላህ ከፈቀደልን ካገዘን። ባረከላሁ ፊኩም። አላህ እንደገና ያገናኘን። ኪታቡን የምትፈልጉ comment ላይ ቁጥራችሁን አስቀምጡ። ኢንሻአላህ በያላችሁበት ከተማ እንዲደርሳችሁ እናደርጋለን።
አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን። እንዳያመልጣችሁ። አላህ ስብሐነሁ ወተዓላ ይወፍቃችሁ። ኮብም አለ። እንደገና ደግሞ እንደዚህ አይነት የሚያማምሩ ኮቦች አሉን። እንዲሁም ደግሞ ቲሸርትም አለ፣ ጠርሃም አለ። ውሰዱ። እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።